ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ቀዳሚት ሰንበት አለ በመክበር ትቀድማለችና። አንድም ዛሬውን ቅሉ እየቀደመቻት ትውላለችና ቀዳሚት ሰንበት ባለው ሰንበት አይሁድ የሚል አብነት ይገኛል። አይሁድ የሚያከብሯት በዓል ሲል ነው። አሁን እንዲህ ማለቱ እነሱ ብቻ የሚያከብሯት እኛ የማናከብራት ሆኖ አይደለም። መደበኞቹ እነሱ ናቸውና መደብነቱን ለነሱ ሰጥቶ ተናገረ። አንድም አከባበሩ የየቅል መሆኑን መናገር ነው። እነሱ አርብ ከሰዓት በኋላ ቀና ብለው ፀሐይ ዘንበል ብላ ባዩ ጊዜ የዘረጉትን አያጥፉም፣ ያጠፉትንም አይዘረጉም። ደጃፍ አይመልሱም፣ ስልስ አይሰልሱም። እኛ ግን ከቤተ ክርስቲያን እጅ ለመንሳት ድዊ ለመጠየቅ ሙት ለመቅበር እንሄዳለንና። እረፍትነሰ አኮ በሰኪብ ከመ ዘሐመ በደዌ አላ በትጋህ መዓልተ ወሌሊተ እንዲል። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች፣ ክርክር በሰኞ ተፈጽሟልና። ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይህደር ላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘቀዳሚት ውዳሴ ዘቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው። ቃል ጸሐፊ ነው። እርሱ ግን ነገሩን ንጽሕት ብርህት ብሎ ያመጣዋል። በዕለተ ቀዳሚት የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። በዚህ ዕለት ከቀድሞ ይልቅ ጽድልት ብርህት ሆና አይቷታልና ባየው ባየው እየመሰለ ያመሰግናታል። አሁን በእመቤታችን መለወጥ መለዋወጥ ኖሮባት አይደለም። እርሱ እየቀደመ እየበቃ ይበልጥ እየተገለጠችለት መሄዱን መናገሩ ነው።
ንጽሕት ወብርህት
ጽድልት ብርህት እመቤታችን
ወቅድስት በኩሉ
በውስጥ በአፍአ በነፍስ በስጋ ቅድስት
እንተ ሐቀፈቶ ለእግዚእ በእራሃ
እንተ ሐቀፍክዩ ሲል ነው። ጌታን በክንድሽ ታቀፍሽ በመሃል እጅሽ ያሽው። እመቤታችን ሕፃናት ሲወለዱ አናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃቻቸዋል። እናት አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፈለሰምና እንዲህ ይለዋል። አንድም ጌታን በክንድሽ ያሽው እመቤታችን።
ወኩሉ ፍጥረት ይትፈስሑ ምስሌሃ
ምስሌኪ ሲል ነው። ፍጥረቱ ሁሉ ካንቺ ጋራ እንደ አንቺ ደስ ይሰኛሉ።
እንዘ ይጸርሑ ወይብሉ
እንዲህ እያሉ
ሰአሊ ለነ ቅድስት።
ሰአሊ ለነ የቅዱስ ኤፍሬም ነው ያሉ እንደሆነ ሰአሊ ለነ ቅድስት እያሉ አይደለም ያሉ እንደሆነ ተፈስሂ ኦ ምልዕተ ጸጋ ተፈስሂ እስመ ረከብኪ ሞገሰ ተፈስሂ እግዚአብሔር ምስሌኪ እያሉ ፍጥረት ሁሉ ካንቺ ጋራ እንዳንቺ ደስ ይሰኛሉ። በክንድሽ ታቅፈሽ በመሃል እጅሽ የያዝሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ተፈሥሒ ኦ ምልዕተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻል። ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈስሒ ደስ ይበልሽ፣ ደስታ ይገባሻል። ሶስት ጊዜ ተፈስሒ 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 አለ። የሶስትነት ቃሉ ያለመለዋወጡ የአንድነት ምሳሌ። አንድም እመቤታችን በነገደ ሴም፣ በነገደ ካም፣ በነገደ ያፌት ትመሰገናለችና፣ አንድም በሶስት ዓለማት ትመሰገናለች። በዚህ ዓለም በገነት በመንግስተ ሰማያት ትመሰገናለችና፣ አንድም በሶስት ልሳን ፍጥረት ትመሰገናለች። በመላእክት፣ በሰው ልጆች፣ በካልእ ፍጥረት፣ አንድም በወጣኒ አንደበት፣ በአካላዊ አንደበት፣ በፍጹማዊ አንደበት ትመሰገናለች። አንድም የንጽሐ ሥጋ የንጽሐ ነፍስ የንጽሐ ልቦና ምሳሌ ነው።
ናስተበጽዕ ዕበየኪ ኦ ግርምት ድንግል።
ግርምት ድንግል እመቤታችን ገናንነትሽን እጹብ እጹብ እንላለን፣ እናደንቃለን። እመቤታችን ግርምትነቷ በአይሁድ በአጋንንት በመናፍቃን ነው። እንኳን እሷ በእሷ ያመኑ ምእመናን ግሩማን ናቸው። እንደ ዮስቴና ቆጵሮስ ውርዝው ይለዋል፣ የንጉሥ ልጅ ነው። ይቺ ዮስቴና መልክዓ አቅናን ከደምግባት ጋር አስተባብራ የያዘች ቆንጆ ክርስቲያን ሴት ነበረችና መልኳን አይቶ በፍቅሯ ተነደፈ። ላግባሽ አላት። እሷ ግን እምቢ አለችው። በብዙ መንገድ ለማሳመን ቢሞክርም የማይሆንለት ሆነ። ቆጵርያኖስ የሚባል ጋኔን ጎታች ጠንቋይ ወዳጅም ነበረው። እንዲህ አይነት ሴት አፍቅሬ ይኸው እሰቃያለሁ ብሎ ነገረው። ያም ጠንቋይ ጋኔን ጎቻች በመተቱ ስቦ እንዲህ አይነት ሴት አለችና እሷን ካላመጣህልኝ ከእንግዲህ ወዲህ አንተን አላምንህም አለው። ያም ሰይጣን ያችን ሴት ማምጣት የማይሆንለት ሆነ። የማይሆንለት ቢሆን በምትሃት እሷ የለበሰችው ልብስ የለበሰ መስሎ እሷን አስመስሎ መጣውልህ አለው። እመቤቴ ዮስቴና ነሽን ብሎ ስሟን ቢጠራበት እንደ ጢስ ተኖ እንደ ትቢያ ሆኖ ጠፍቷል። ያም ጠንቋይ ለካ የኛ እውቀት እንዲያው ከንቱ ነው ብሎ ጥንቆላውን ትቶ በእመቤታችን አምኖ ጸንቶ የሚኖር ሆኗልና።
ወንፌኑ ለኪ ፍስሐ ምስለ ገብርኤል መልአክ።
ከገብርኤል ጋራ እንደ ገብርኤል ለአንቺ ምስጋና እናቀርባለን።
እስመ እምፍሬ ከርስኪ ኮነ መድኃኒተ ዘመድነ።
ከማኅፀንሽ ፍሬ ከኢየሱስ ክርስቶስ የኛ የዘመዶቻችን የአዳምና የሔዋን ድህነት ተገኝቷልና። አንድም እስመ ፍሬ ከርስኪ ኮነ መድኃኒተ ዘመድነ ይላል። የማኅፀንሽ ፍሬ ኢየሱስ ክርስቶስ የኛ የዘመዶቻችን የአዳምና የሔዋን ድህነት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ ባህሪ አባቱ አቀረበን።
ሰአሊ ለነ ቅድስት።
ወደ ባህሪ አባቱ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልብዎን በልቦናችን ሳይልን አሳድሪልን።
ከመ ከብካብ ዘአልቦ ጥልቀት።
ከመ ቤተ ከብካብ ንጹሕ ሲል ነው። እንደ ሰርግ ቤት አደፍ ጉድፍ ሳይኖርብሽ ንጹሕ ጽሩይ ሆነሽ ብትገኚ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ከለከለሽ። ከዘር ሩካቤ፣ ከሰስሎተ ድንግልና፣ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወርካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድ ሥጋሽን ቢያዋህድ።
ኦ ማርያም አማን ወልድኪ ቃለ።
እሙነ ሲል ነው። በእውነት እመቤታችን የአብ የአካላዊ ቃልን ወለድሽው።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ ጌትነቱ ጸንቶ የሚኖር የአብ የባሕሪ ልጅ ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን፣ አንድም ከመከራ ሥጋ ከመከራ ነፍስ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ አዳነን። ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልብዎን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ስር ከዳዊት ባሕሪ የተገኘሽልን ዘመድ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ ኢያቄም፣ ግንዱ ዳዊት ነው።
ወልድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም።
አለ ቅድመ ዓለም ኅቡእ ከሚሆን ከአብ አካል ዘእምአካል ባሕሪ ዘእምባሕሪ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስ በሥጋ የወለድሽልን ዘመድ አንቺ ነሽ።
ህልው ኀብአ ርእሶ።
ራሱን በሥጋ ኅቡእ ቢያሰኝ አለ ባሕሪውን በሥጋ ቢሰውር።
ወነሥአ እምኔኪ አርአያ ገብር።
ከአንቺ አርአያ ግብርን ነሣ። አንድም ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ቅድመ ዓለም ኅቡእ ከሚሆን ከአብ አካል ዘእምአካል ባሕሪ ዘእምባሕሪ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ። ኅቡእ ኀብአ ርእሶ፣ ቅድመ ዓለም ኅቡእ የሚሆን ጌታ ራሱን በሥጋ ኅቡእ ቢያሰኝ ወነሥአ እምኔኪ አርአያ ገብር፣ ካንቺ ሀየሰ ወረሰ ክብረ ተለዓለ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ሀየሰ ወረሰ ክብረ ተለዓለ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልብዎን በልቦናችን ሳይልን አሳድሪልን።
ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ ያለመናወጥ አምላክን የወለድሽ እመቤታችን ምድር ከመባል ላይ ሁለተኛ ሰማይን ተባልሽ። አንድም ከምድር በላይ ላለችው ሰማይ ሁለተኛ ሆንሽ። የእመቤታችን ዳግምነቷ ለጽርሐ አርያም ነው። በአድማስ በኩል ምድሩን እንደ መሶብ ሰማዩን እንደ መሶብ እፍያ፣ ምድሩን እንደ ወጭት ሰማዩን እንደ ወጭት እፍያ አንድ አድርጎ አያይዞታል። ዋስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ካንቺ ተወልዷል፣ ተወለደልን።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ ዘር ምክንያት ሳይሆንሽ ያለመለወጥ ያለ ዘርአ ብእሲ ወለድሽው።
ሰአሊ ለነ ቅድስት።
ያለ መለወጥ ያለ ዘርአ ብእሲ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልብውን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
ከተለዩ የተለየች ከከበሩ የከበረች ቅዱሳን ነቢያት የሚያገለግሉባት ደብተራ ኦሪት አንቺ ነሽ።
ወውስቴታ ጽላተ ኪዳን።
10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ደብተራ ኦሪት አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶባታልና።
መሶበ ወርቅ እንተ መና ኅቡእ።
ረቂቅ መናን በውስጧ የያዘች መሶበ ወርቅ ያለችባት ደብተራ ኦሪት አንቺ ነሽ። እግዚአብሔር ለሙሴ ተገልጦ በመካከላችሁ አድር ዘንድ መቅደስ ስሩልኝ አለው። ሙሴም ከእግዚአብሔር ያገኘውን ትእዛዝ ተቀብሎ ሦስት ክፍል ያላት ደብተራ ኦሪት አሰርቷል። የመጀመሪያይቱ ቅድስተ ቅዱሳን ትባላለች። ይህችውም ኪሩቤል የሚጋርዷት ጽላተ ሕግ ያለባት መናውን የያዘች መሶበ ወርቅ የለመለመች የአሮን በትር የወርቅ ማዕጠንት ያሉባት ውስጠኛይቱ ክፍል ናት። በዚች ክፍል ሊቀ ካህናቱ በዓመት አንድ ጊዜ ስለ ራሱና ስለ ሕዝቡ ኃጢአት መሥዋዕት ይዞ ይገባባታል። ሁለተኛይቱ ክፍል ደግሞ ቅድስት ትባላለች። በዚህ ክፍል ሌዋውያን ካህናት እየወጡ እየገቡ ይጸልዩባታል። የሚቃጠል መሥዋዕት ያቀርቡባታል። መብራት ያበሩባታል። ዕጣን ያጥኑባታል። ሦስተኛው ክፍል አጸደ ደብተራ ኦሪት ይባላል። በዚህ ክፍል ካህናት እጃቸውንና እግራቸውን ይታጠቡበታል። ተረፈ መሥዋዕቱን ይበሉበታል። መሥዋዕትና ለምስጋና ይዘጋጁበታል። ይህ ምሳሌ ነው። ደብተራ ኦሪት በመላዋ የእመቤታችን ምሳሌ፣ ቅድስት የነፍሷ፣ ቅዱሳን የአራቱ ባሕርያት ታቦት የማኅፀኗ ጽላት፣ የትስብእት ቃሉ በተዋሃደው የአብ አካላዊ ቃል ምሳሌ። አንድም ደብተራ ኦሪት አይለውጠውም። የእመቤታችን ቅድስት የንጽሕናዋ፣ ቅዱሳን የነፍስ የሥጋዋ ታቦት የልቦናዋ ጽላት የአብ አካላዊ ቃል ቃሉ የተዋሃደው በግብረ መንፈስ ቅዱስ የተገለጠላት ምስጢር ምሳሌ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል ዘእንበለ ርኵስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ያለመለወጥ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው።
ተሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት እርሱን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
ተወልዶም አዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግዕ እናቱ ገነት እመቤታችን ደስ ይላታል፣ ደስታ ይገባታል። የነባቢ በግዕ አለው ብዙ ኢነባቢያን አባግዕ አሉና ከዚያ ሲለይ ነው። አንድም በዕለተ ዓርብ በምልዕልተ መስቀል ሰባት ነገር ስለተነገረ ነው። አምላኬ አምላኬ ነጽረኒ ወለምንት ሀደገኒ፣ ኤሎሄ ኤሎሄ አባ ስረይ ሎሙ እስመ ዘኢየአምሩ ይገብሩ። ዮም ትሄሉ ምስሌየ ውስተ ገነት ነያ እምከ ወነዋ ወልድኪ ጸማእኩ ወይቤ ተፈጸመ ኩሉ አባ አማሐጽን ነፍስየ ውስተ እዴከ ቅድስት ብሎ እነዚህ ሰባቱ አጽርሃ መስቀል ይባላሉ።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለም በጌትነቱ ጸንቶ የሚኖር የአብ የባሕሪ ልጁ ነው።
መጽአ ወአድኀነነ እምኃጢአት።
ሰውም ሆኖ በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን በልቦናችን ሳይልን አሳድሪልን።
ተሰመይኪ እመ ለክርስቶስ ንጉሥ።
እመ ካለ ዘ ለም ካለ እሞ ቢል በቀና ነበር። ልማድ መጽሐፍ ነው። እመቤታችን የንጉሥ ክርስቶስ እናት ተባልሽ።
እምድኅረ ወልድኪ ኪያሁ ነበርኪ በድንግልና።
እርሱን ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
በመንክር ምስጢር ወወለድኪዮ ለአማኑኤል።
እጹብ ድንቅ በሚሆን ሚስጥረ ተዋሕዶ አማኑኤልን ወለድሽው። አማኑኤል ማለት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ያለመለወጥ ያለመናወጥ ለዘላለም በድንጋሌ ስጋ በድንጋሌ ነፍስ በድንጋሌ ሕሊና አጸናሽ።
ሰአሊ ለነ ቅድስት።
ያለመለወጥ ያለመናወጥ በድንጋሌ ስጋ በድንጋሌ ነፍስ ካጸናሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
ከምድር እስከ ጠፈር ደርሳ በላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ምን ነው ይህንማ በማክሰኞ ውዳሴ ማርያም ተናግሮት አልነበረምን ቢሉ ራእዩ የተገለጠለት በዕለተ ቀዳሚት ነው። የተፈጸመው በዕለተ ስሉስ ነው። ከዚህ የተፈጸመበትን ከዚህ የተገለጠለትን ሲያይ አንድም እግዚአብሔር ላዕሌሁ ለማለት ደገመው።
እስመ ጾርኪ በከርስኪ ኅቱም ዘኢይትዐወቅ እምኵለሄ።
እርሱንም ከማኅፀንሽ አስቀድሞ በጸነስሽውም ጊዜ ከጸነስሽውም በኋላ እርሱን ከወለድሽው አስቀድሞ በወለድሽውም ጊዜ ከወለድሽውም በኋላ በተፈትሖ በማይመረመር ማኅፀንሽ ወስነሽዋልና። አንድም ሰው ከመሆኑ በፊት ሰው ከሆነም በኋላ የማይመረመር ጌታ በተፈትሖ በማይመረመር ማኅፀንሽ ተወሰነ።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽልን።
ሰአሊ ለነ ቅድስት።
ሰው ሆኖ አዳነን። ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን በልቦናችን ሳይልን አሳድሪልን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽሩሃ ሴም ጽሩሃ ሚልኪያስ የተባልሽ ንጽሕት የተባረክሽ እመቤታችን እነሆ ጌታ ካንቺ ተወለደ። እሷን በጽርሕ እርሱን በመርዓዊ ይመስለዋል። ወፅአ አይህአ ተሰብአ ወረደ ቢል አንድ ነው፣ ሰው ሆነ ማለት ነው።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የፈጠረውን ፍጥረት ሁሉ ያድን ዘንድ ጌታ ካንቺ ተወለደ። ወፅአ በዕበየ ሣህሉ ዘፈጠረ በዕበየ ሣህሉ ያድኅን በዕበየ ሣህሉ ብሎ ይገጥመዋል። ወፅአ በዕበየ ሣህሉ በይቅርታው በቸርነቱ ብዛት ካንቺ ተወለደ። ዘፈጠረ በዕበየ ሣህሉ ይህን ዓለም ካለመኖር ወደ መኖር ካለመታየት ወደ መታየት አምጥቶ መፍጠሩ ሰውን መውደዱ ያጠይቃልና። ወፍጥረተ ዓለም ይኤምር ኀበ አፍቅሮቱ ሰብአ እንዲል ያድኅን በዕበየ ሣህሉ ጌትነቱ ቅሉ ያራራዋልና። እስመ ቅንየትከ ወምልክናከ ትሬስየከ ትሣሀል ለዓለ ኩሉ እንዲል።
ንሴብሖ ወንወድሶ።
በውስጥ በአፍአ በነፍስ በሥጋ በሰማይ በምድር እናመስግነው። አንድም በፍጹም ምስጋና እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ይቅር ባይ ቸር ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኩስ ልህኩት ንጽሕት ክብረ ኵሉ ዓለም።
የዓለሙ ሁሉ መክበሪያ የባሕርያችን መመኪያ የተድላ የደስታ መፍሰሻ የመንግሥተ ሰማያት መውረሻ አደፍ ጉድፍ የሌለብሽ ነውር ነቀፋ የማይገኝብሽ ልህኩት ንጽሕት ያለመለወጥ ድንግል ምልእተ ጸጋ ምልእተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ልህኩት ንጽሕት ያለው ሞ ብርሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ ናቸው። እነዚህን ሰርተው ማይደር ሰፍተው አበጅተው ጢስ ከማይተንበት ትቢያ ከማይበንበት ከንጹሕ ቦታ ሰቅለው ያኖሯቸዋል። ኋላ በወረዱ ጊዜ ለክቡራን ሰዎች መጠጫ ይሆናሉ። እነዚህ ለሚጠጣባቸውም ለሚያጠጣባቸውም ክብር ናቸው። ለሚያጠጣባቸው ክብር እንደሆኑ ሥላሴ በእኛ መመስገናቸው በጸጋ ማደራቸው በእመቤታችን ነውና እነዚያ የሚጠጣባቸው ክብር እንደሆኑ እኛ ከሥላሴ ክብር ልጅነት ማግኘታችን በእመቤታችን ነውና። አንድም ልህኩተ ኤልሳ የኤልሳ ማሰሮ አንቺ ነሽ። ኤልሳ መምህሩ ኤልያስን ሸኝቶ ዮርዳኖስን ተሻግሮ ከማዶው ሲደርስ ሕፃናት ተሰብስበው እግር በራህ እርግ በራህ አሉት። መላጣ ማለት ነው። ተበሳጭቶ ቢረግማቸው ሁለት ድብ ከዱር ወጥቶ 42 ሕፃናትን አስፈጅቷል። በዚያ ያሉ ሰዎች የነቢየ እግዚአብሔር እርግማኑ እንዲህ የጎዳ ምርቃቱማ ምን ያህል ይጠቅማል ይሆን ብለው ከ200 የሚበዙ ሕፃናት ሰብስበው አምጥተውለት አንብሮተ እድ ባርኳቸው ሲሄድ ወዲያው ምንት ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ እንደምን ነው ብሎ ጠየቀ። ሀገራስ ሰናይት ይእቲ ወማየ ብሔሩስ እኩይ ውእቱ፣ ሀገሪቱስ እንደምታያት ያማረች ናት። የሀገር ውሃ ግን ወላድ ቢጠጣው መካን፣ ባለጤና ቢጠጣው ድውይ የሚያደርግ ልብ ቆርጦ አንጀት በጣጥሶ የሚጥል ነው አሉት። አምጽኡ ሊተ ሀዳስ ልህኩተ፣ አዲስ ሸክላ ጨው ጨምራችሁ አምጡልኝ ብሎ አስመጥቶ ነቁን አሳዩኝ ብሎ ከመዝ ይቤ እግዚአብሔር ብሎ ከነቁ ላይ ቀብሮታል። አጣም ክዎ ፈወስክዎ ሲል ነው። ከዚያ በኋላ ድውይ ቢጠጣው ባለጤና፣ መካን ቢጠጣው ወላድ የሚያደርግ ሆኗልና ይህ ምሳሌ ነው። ማሰሮ የእመቤታችን፣ ፄው የጌታ፣ እስመ ፄው ዘአጣአሞ ለልሱህ እንዲል ምሕረቱ የፍዳ የመርገም ምሕረቱ ከውሃው እንጂ ከመሬቱ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ያለመገኘቱ ምሳሌ። አንድም ጽዋአ አርጤክስስ አንቺ ነሽ። ይቺ ጽዋ አርጤክስስ የምትገዛው በ300 እልፍ ወቄት ወርቅ ነው። ያች ዋጋዋ ብዙ እንደሆነ የእመቤታችን ክብሯ ዋጋዋ ብዙ ነው። በምድያም መናገሻ ያደርጓታል። በዚያች ሳይጠጣ የሚነግስ የለም። እመቤታችን ሳይለምን በቃል ኪዳኗ ሳይማጸን ገነት የገባ የለም። ክብረ ኩሉ ዓለም አላት። የተመቸ የዓለም ሁሉ መክበሪያ ናት።
ብርሃን ዘኢትጠፍእ፣
የማትጠፋ ብርሃን የማታልቅ ፋና አንቺ ነሽ። ከማኅቶተ ሙሴ ከማኅቶተ አሮን ሲለይ ነው። ሙሴና አሮን በደብተራ ኦሪት በቀዳማይ ሰዓተ ሌሊት አብርታችሁ በቀዳማይ ሰዓተ መዓልት አጥፉት ይሉ ነበርና ከዚያ ሲለይ ብርሃን ዘኢትጠፍእ አለ።
መቅደስ ዘኢትትነሰት፣
የማትፈርስ ቤተ መቅደስ አንቺ ነሽ። ዳንኤል መቅደስ ትትሐነጽ እስክነ ክርስቶስ ንጉሥ ቢል ወእምዝ ትትመዘበር ያለበት ነውና ከዚያ ሲለይ።
በትረ ሃይማኖት ዘኢትጸንን፣
በትር ካልኩ ብሎ ዘኢትጸንን ብሏል እንጂ የአባቶቻችን ምርኩዛቸው፣ ጽናታቸው፣ ድጋፋቸው አንቺ ነሽ። ከኤልሳ በትር ሲለይ ከኤልሳ ወደ እነሱም ለማስተማር ሲሄድ የሚያርፉባቸው ሁለት ደጋግ ባልና ሚስት ነበሩ። ከዕለታት አንድ ቀን አድሮ ሲሄድ ሴትየዋ ይህ የእግዚአብሔር ሰው ቅዱስ ነውና ፍትወተ ሥጋ ከምንፈጽምበት ሥጋዌ ወሬ በምናወራበት በዚህ ቤት ማደር አይገባውም። ለምን ለብቻው ወጥቶ የሚያርፍበት ድካሙን የሚቀንስበት ጸሎት የሚያደርስበት ሰገነት አንሰራለትም አለችው። ባሏም እሺ ብሎ ሰገነት ሰራላት። በዚያች ሰገነት ጉዝጓዙን ጎዝጉዘው ምንጣፉን አንጥፈው ጠረጴዛና ወንበሩን አዘጋጅተው መቅረዙን ሰርተው ቆዩት። ኤልሳ ከዕለታት አንድ ቀን ለማደር በመጣ ጊዜ ወደ ተሰራለት ሰገነት ወጥቶ በዚያ አረፈ። ሴትዮዋን ጠርቶ ይህን ሁሉ ሐሳብ አሰብሽልኝን? ምን ላደርግልሽ? የምትፈልጊውን ንገርኝና ለንጉሱ ልንገርልሽ አላት። ነቢየ እግዚአብሔር ከአንተ በረከት እንጂ ሌላ ምንም አንሻም፣ ጥንድ በሬ ዳውላ ጥሬ አለን አለችው። ኤልሳ ግያዝን ጠርቶ ለእኔ እንዲህ መድከማቸው ለዚች ሴት ምን ባደርግላት ይሻላል አለው። መምህር ልጅ አኮ የላትም ባሏም አርጅቷል አለው። ኤልሳም ጠራትና የዛሬ ዓመት በዚህ ወር ወንድ ልጅ ትወልጃለሽ አላት። ወዲያው ጸነሰች፣ በዓመቱ ወንድ ልጅ ወለደች። 3 ዓመት ሲሆነው አባቱን ተከትሎ ከሄደበት ታመመ። ራሴን ራሴን አለ። አሽከሩን ጠርቶ ወስደ ለእናቱ ስጣት አለው። ለእናቱም ሰጣት፣ ሞተባት። አጥባ ገንዛ በኤልሳ ምኝታ አስተኝታ ልጄን አትቅበሩ ብላ ገስግሳ ከኤልሳ ዘንድ ሄደች። ሄዳም የሰጠኝ ሸማ ከደጅ ተቀማ እንዲሉ ሳለምንህ የሰጠኸኝን ልጄ ሞተብኝ አለችው። ኤልሳ ግያዝን ጠርቶ ከሰው ጋር ሳትነጋገር ማንንም ሰላም ሳትል ይችን በትሬን ወስደ በሕፃኑ አስከሬን ላይ አኖርባት ብሎ ላከው። ግያዝም ወስዶ በትሩን ቢጥልበት ሳይነሳ ቀረ። ስለምን ነው ቢሉ አትነጋገር ብሎት ነበርና እየተነጋገረ ስለሄደ። አንድም የሞተ ሰው በበትር ቢመቱት ይነሳል፣ መምህሬ ኤልሳ ምን ነካው እያለ እየተዛበተበት ሄዶ ነበርና። አንድም ይህች በትር ሙት ብታስነሳልኝ የኤልሳ ደቀ መዝሙር ሙት አስነሳ ተብዬ በከተማው አቦ አቦ እባልበታለሁ ብሎ ከንቱ ውዳሴ ሽቶ ነበርና። ኋላ ግን ኤልሳ ሄዶ አፉን ከአፉ ዓይኑን ከዓይኑ አድርጎ ቢጸልይበት በስድስተኛው ሙቀት ልምላሜ አሰምቶት በሰባተኛው አፈፍ አድርጎ አስነስቶታል። አሁን ኤልሳን ያህል ሰው በአንድ ጊዜ ማስነሳት ተስኖት አይደለም፣ በፍጹም ትጋትና ጸሎት ኃጢአት እንዲሰረይ ለማጠየቅ ነው። አንድም ተአምራት ይደረግልን ባላችሁ ጊዜ ሳትታክቱ ሳታቋርጡ መልሳችሁ መላልሳችሁ ጸልዩ ለማለት ነው። ትጉሁ እንከ በኩሉ ጊዜ ከመ ትክሃሉ አምስጦ በጸሎትክሙ እመነ ዝንቱ ኩሉ ዘይመጽእ እንዲል ሚስጥሩ ግን ለሰው አራት ባህርያተ ሥጋ አምስተኛው ባህርያተ ነፍስ እንዳሉት ለማጠየቅ ነው። አንድም የያዕቆብ በትር አንቺ ነሽ። ያዕቆብ ላባን 20 ዓመት ካገለገለው በኋላ ሚስቶቼንና ልጆቼን ስጠኝና ልሂድ፣ የተገዛሁልህ ይበቃል አለው። ላባም በዓይን ፊት ሞገስ የማገኝ ከሆነ በዚሁ ተቀመጥ፣ አትሂድብኝ፣ እግዚአብሔር በአንተ ምክንያት ቤቴን እንደባረከ ተመልክቻለሁና አለው። ያዕቆብም እንዴት እንዳገለገልኩህ አንተ ታውቃለህ። ከእኔ መምጣት በፊት የነበረ ሀብት ጥቂት ነበር። እኔ ወደ አንተ በመምጣቴ እግዚአብሔር ሀብትህን ባረከልህ። እኔ ደግሞ ለቤቴ የምሰራው መቼ ነው? ላባም ምን ልስጥህ አለው። በበጎች መካከል ባለፍኩ ጊዜ ዥንጉርጉርና ንቁጥ እንዲሁም ጥቁር ያለባቸውን በጎችን ፍየሎች ለእኔ ይሁኑ፣ የሌለባቸው ደግሞ ለአንተ ይሁኑ። በዚህ እንስማማና እንደገና በጎችን እየጠበቅኩ ላገልግልህ አለው። ላባም እሺ እንደ ቃል ይሁን አለው። ያዕቆብም በጎቹን ሰብስቦ በጎቹ መካከል ሆኖ ልብን፣ ለውዝ፣ ኤርሞን የተባሉ ሶስት በትሮች ወስዶ ሁለቱን በትሮች ጨርሶ ላጣቸው፣ አንዱን በትር ግን ዥንጉርጉር አድርጎ ላጠው። በጎቹ ውሃ በሚጠጡበት ጊዜ በገንዳው ውስጥ አድርጓቸዋል። በዚያም በጎቹ ውሃ ሊጠጡ በመጡ ጊዜ የበትሮቹን መልክ አይተው በትሮቹን አስመስለው ጸንሰው ሽምልምሌ መሳይና ዥንጉርጉር ንቁጥ ያለበት ወልደዋል። እነዚህን ከላባ በጎች ለይቶ ለብቻው አቆማቸው። ምልክት ያላቸው ብርቶች በጎች ለያዕቆብ ሲሆኑ፣ ምልክት የሌለባቸው ደካሞች በጎች ለላባ ሆነዋል። ይህ ምሳሌ ነው። ሦስቱ በትሮች የሥላሴ የተላጡት የአብና የመንፈስ ቅዱስ ምሳሌ፣ ሽምልምሌው ወይም ዥንጉርጉሩ በትር የወልድ ምሳሌ፣ ያ ዥንጉርጉር እንደሆነ ወልድም አምላክ ወሰብ ነውና በበትሮቹ ምክንያት የተለዩት በጎች በአብና በወልድ በመንፈስ ቅዱስ የተጠመቁ የምእመናን ምሳሌ፣ ውሃው የጥምቀት አውራዎቹ የመምህራን የቀሳውስት ምሳሌ፣ በጎቹ በትሮቹን መስለው እንደተወለዱ ምእመናንም በጥምቀት ምክንያት ከሥላሴ የወለዳቸው ምሳሌ፣ አንድም በትር የእመቤታችን ሶስት መሆናቸው የንጽሐ ሥጋ የንጽሐ ነፍስ የንጽሐ ልቦናዋ ምሳሌ፣ ላባ የዲያብሎስ ምሳሌ፣ ያዕቆብ የጌታ ምሳሌ፣ በበትሮቹ ምክንያት በጎቹ ከላባ ተለይተው ለያዕቆብ እንደሆኑ ምእመናንን በእመቤታችን ምክንያት ከዲያብሎስ ተለይተው የእግዚአብሔር ገንዘብ የሆናቸው ምሳሌ፣ የያዕቆብ በጎች በበትሮቹ ምክንያት እንደሚወለዱ ምእመናንም ማርያም ማርያም እያሉ ስሟን እየጠሩ የመወለዳቸው ምሳሌ፣ እነዚያ በትሮች ፍሬ እንዳስገኙ እመቤታችንም ለምእመናን በረከተ ሥጋ በረከተ ነፍስን የሚያድል መርገመ ሥጋ መርገመ ነፍስን የሚያርቅ ፍሬ ሕይወት ኢየሱስ ክርስቶስን ወልዳለችና። አንቲ ውእቱ ዕፀ ከርካ ወበትረ ልብነት ዘአንበርኪ ያዕቆብ ውስተ ገብላት ከመ ይጸንሳ አባግዕ ወይለዳ በትምህርት እንዳለ ደራሲ። አንድም ሙሴ እስራኤል ዘሥጋን በባሕር ከፍሎ ያሻገረባት በትር አንቺ ነሽ። ይህን እንደምን ነው ቢሉ እስራኤላውያን ከግብፅ የባርነት ቤት ሳሉ ከባርነት ጽናት የተነሳ ወደ እግዚአብሔር ጮኹ። እግዚአብሔርም ጩኸታቸውን አደመጠ፣ ሊያድናቸው ወደደ፣ በረድኤትም ወረደ። በመጋቤ ብሉይ በቅዱስ ሚካኤል አማላጅነት በሊቀ ነቢያት በሙሴ መሪነት በዘጠኝ አብይት ታምራት በ10ኛ ሞት በኩር ሕዝቡን ከግብፅ ነፃ አወጣ። እስራኤላውያንም ሲጓዙ ከኤርትራ ባህር ሲደርሱ ግብፃውያን ከኋላ ገስግሰው ተከተሏቸው። የእስራኤል ልጆች ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር አጥተን ነው በምድረ በዳ እንድንሞት ያወጣህን፣ ተወን፣ አይሆንልንም፣ ለግብፃውያን ብንገዛ ይሻላል ያልነህ ቃል ይህ አልነበረምን? አሉት።
አጉረመረሙበት። ሙሴ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔር ማዳን ታያላችሁ ብሎ አረጋጋቸው። ሙሴም ወደ እግዚአብሔር ጸለየ። እግዚአብሔር ሙሴን እንዲህ አለው፣ በትርህን አንሳና ባሕሩን ምታው፣ ባሕሩም ይከፈልልሃል አለው። ሙሴም በያዘው በትር ባሕሩን ቢመታው ባህሩ ለሁለት ተከፈለ፣ እንደ ግድግዳ ቆመ፣ እንደ ሳር ክምር ሆነ። እስራኤላውያን መላው ተሻግረው ሲጨርሱ ፈርዖንና ሰራዊቱ ተጠናቀው ሲገቡ ሙሴ ዳግመኛ በያዘው በትር ባሕሩን ቢመታው እንደ ቀድሞው ተመለሰ። በፈርዖንና በሰራዊቱ ላይ ተደረመሰ። ግብፃውያን ሁሉ ሰጠሙ። ሙሴና የእስራኤል ልጆች ፈጣሪያቸውን አመሰገኑ። ይህ ምሳሌ ነው። ግብፅ የሲኦል ምሳሌ፣ ከነዓን የገነት፣ እስራኤላውያን የአዳም ልጆች፣ ሙሴ የጌታ በትሩ የመስቀል፣ ባሕረ ኤርትራ የባሕረ ሲኦል ምሳሌ። ሙሴ በበትሩ ባሕር ከፍሎ ሕዝቡን እንዳሻገረ ጌታም በመስቀል ትርክዛው ባሕር ሲኦልን እየቀዘፈ ነፍሳትን ከሲኦል የማውጣቱ ምሳሌ። አንድም በትር የእመቤታችን ምሳሌ፣ በበትሩ አማካኝነት ለእስራኤላውያን ባሕሩ ተከፍሎላቸው ከባርነት ወደ ነጻነት ከግብፅ ወደ ከነዓን እንደተጓዙ ምዕመናንም በድንግል ማርያም ቃል ኪዳን ከሐሳር ወደ ክብር፣ ከባርነት ወደ ነጻነት፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ተሻግረውባታልና። በትረ ረድኤቱ ለሙሴ ባሕረ ኤርትራ ዘሰጠቃ አመ ተሃጉሉ ግብፅ ለወርሃ ኒሳን በንፍቃ እንዳለ ደራሲ። አንድም በበትሩ ፈርዖንና ሰራዊቱ እንደሰጠሙ ምዕመናንም በእመቤታችን ቃል ኪዳን አጋንንትን ድል እየነሱ የመኖራቸው ምሳሌ።
ምስማኮሙ ለቅዱሳን።
የጸናች የቀናች ሃይማኖታቸው አንቺ ነሽ። ይህስ እንደምን ነው ቢሉ አብርሃም ሶርያዊ የሚባል ኤጲስቆጶስ ነበረ። አንድ ተነባላታዊ ንጉሥ ወዳጅ ነበረው። ዘወትር ከአይሁዳዊ ጋር እየተከራከረ ምላሽ ያሳጣዋል። ከዕለታት አንድ ቀን አይሁዳዊው እርሱ በሌለበት ንጉሥ እነዚህ ክርስቲያኖች ሐሰተኞች ናቸው አለው። ሐሰተኞች ቢሆኑ ነው ዘወትር እየተከራከረ ምላሽ የሚያሳጣህ አለው እንጂ እንጂል የምትባል መጽሐፍ አለቻቸው። የሰናፍጭ ቅንጣት ያህል ሃይማኖት ብትኖራችሁ ይህንን ተራራ ተፈንቅለ ሂድ ብትሉት ይሄዳል ትላለች። ይህን ብትጠይቀው አይዋሽህም፣ አድርገህ አሳየኝ በለው ያደርጉትማል አለው። ንጉሱም እሺ ብሎ እጠይቀዋለሁ ብሎ ሲገናኙ ይረሳዋል፣ ሲለያዩ ትዝ ይለዋል። ከዕለታት አንድ ቀን ትዝ ብሎት ሳለ አብርሃም ሶርያዊ መጣ። አባቴ እጠይቅሃለሁ ስል ስትመጣ ይረሳኛል፣ ስትሄድ ደግሞ ትዝ ይለኛል። አሁን ግን ትዝ ብሎ ሳለ እንኳን መጣህ እንጂ እንጂል ወይም ወንጌል የምትባል መጽሐፍ አላችሁን እንዴ አለው። አዎ አለው። የሰናፍጭ ቅንጣት ያህል ሃይማኖት ብትኖራችሁ ይህን ተራራ ተፈንቅለ ሂድ ብትሉት ይሄዳል ትላለች እንጂ አለው። አዎን አለው። ታደርጉታላችሁ አለው። አባቶቻችን ያደርጉታል እናንተሳ አለው። እኛም እናደርገዋለን አለው። ሚ መጠን አይላፈ እስራኤል የአንድ ሰው ሃይማኖት ተራራ የሚፈነቅል ከሆነ የአእላፍ እስራኤል ሃይማኖት ተሰብስቦ ራሱ ተራራ ያህላል። በል እንግዲያውስ አድርገህ አሳየኝ አለው። ቀን ስጠኝ አለው። 3 ቀን ሰጠው። ሄዶ ከእመቤታችን ስዕል ተማጸነ። እመቤታችን ተገልጣለት አንተ አይሆንልህም፣ ያለው በሹመት በምቾት ነው። በልጄ ፍቅር ተስቦ አንድ ዓይኑ አውጥቶ ለዘማ የሰጠ ለነዳያን እየመጸወተ የሚውል ስምዖን የተባለ ጿሚ ተሃራሚ ግብረ ገብ መንፈሳዊ መናኝ ባህታዊ ሰው አለ፣ እርሱ ያደርግልሃል አለችው። ቢሄድ ስምዖን እንቅብ ቅርጫት እየሰራ ጫማ እየሰፋ ያንን እየሸጠ ለነዳያን ሲመጸውት አገኘው። እባክህ አንተ ሰው ተራራ ፈንቅለ ተአምር አሳይልኝ አለው። የዚህ ሰው መሰልኩህ፣ በዚያውስ ላይ ድሃ በሀገር አይኑር ማለትህ ነው አለው። እረ እመቤቴ ልካኝ ነው ብሎ ጉዳዩን በግልጥ አስረዳው። እንግዲያውስ እመቤቴ ካለች እኔን አትግለጠኝ፣ አንተ እኔን አይተህ ስራ፣ ሕዝቡን አንተን አይተው ይስሩ አለው። ንጉሱ እንደ ቁስቋም ማርያም ተራራው እንደ እንጦጦ ሕዝቡ እንደ ሱሉልታ ሆነው 400 እግዞታ 41 ኪራላይሶን አድርሰው ሲጨርሱ ስምዖን ሰግዶ ሲነሳ ተራራው ተነስቷል። አብርሃም ሶርያዊው ሰግዶ ሲነሳም ተነስቷል። ሕዝቡ ሰግደው ሲነሱ ተነስቷል። አካለ ደብረ ነቀለ ደብረ ይላል። 3 ጊዜ ተነስቷል። ንጉስና ሕዝቡ ውስጥ ለውስጥ ተያይተዋል። ከዚህ በኋላ ያም ንጉስ አምኖ ተጠምቋል። ተራራውንም ውሃ እየወጣ የሚያውካቸው አይጉር ነበሩና ሂደ ተጋረድላቸው ብሎት ሄዶ ተጋርዶላቸዋልና ድውይ እየፈወሱ ሙት እያስነሱ ተራራ እየፈነቀሉ ተአምር የሚሰሩብሽ የአባቶቻችን ሃይማኖታቸው አንቺ ነሽ አለ።
ሰአሊ ለነ ሀበ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ኄር
ቸር ይቅር ባይ ከሚሆን
መድኃኒነ
የስጋችንም የነፍሳችንም መድኃኒት ከሚሆን ከኢየሱስ ክርስቶስ ዘንድ ለምኝልን።
ይምሃረነ
ይቅር ይለን ዘንድ
ወይስሃለነ
በምድር በሰማይ የነፍስ በስጋ ይራራልን ዘንድ
ይስረይ ኃጢአተነ
ኃጢአታችንን ያስተሰርይልን ዘንድ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን። ሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦን ልቦናችንን ሳይልን አሳድሪልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ይቆየን። የነገረን የመከረን እግዚአብሔር ይክበር ይመስገን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁ የተከበራችሁ የቅዱሳን ዝክር ተከታታዮች፣ የወላዲተ አምላክ የአስራት በኩራት ልጆች ይህንን የምትሰሙ ረድኤተ በረከት ከወላዲተ አምላክ ይሰጠን ዘንድ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ ለታመሙት ይፈውስልን ዘንድ፣ የታሰሩትን ይፈታልን ዘንድ፣ የአምላክ በጎ ፍቃድ ይሆንልን ዘንድ፣ እንደ ቸርነቱ ነው እንጂ እንደ ኃጢአታችን ብዛት እንዳይሆን ከቅዱሳኑ በረከት እንዲሰጠን እግዚአብሔር ስናነብ የጎደለውን የነጠበውን በአፈ መላእክት አሟልቶ አቃንቶ እንዲሰጠን፣ በዚህ ዓመት ከቁጥር ሰዓት ላይ እንደሰበሰበችን በሚመጣው ዓመት በሰላም እንድታደርሰን የወላዲተ አምላክ የልጇ ረድኤት በረከት በሁላችን ላይ እንዲያድር በአንድነት ሁነን ቅዱስ የሆነውን ገናና የሆነውን የእግዚአብሔርን ቅዱስ ቃል በአንድነት ሁነን እንበል። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኀነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
አሜን። የአባቶቻችን አምላክ ጸሎት ልመናችንን ይቀበለን። የተወደዳችሁ የተከበራችሁ የቅዱሳን ዝክር የውዳሴሃ እግዝእትነ ማርያም ቅድስት ድንግል ማርያም ዘቀዳሚት የሚነበበውን ጨርሰናል። ይህንን ለዓለም ሁሉ share እንድታደርጉ በዚህ መልኩ ሁላችሁንም በትህትና አሳስባለሁ ማለት ነው። ፈቃዳችሁ ከሆነ እንዲሁም ደግሞ ለዚህ ማህበር ለዚህ የ YouTube channel ቤተሰብ ያልሆናችሁ ባካችሁን subscribe አድርጉን። Like ያላረጋችሁ ሰዎች like አድርጉ። Share ያላደረጋችሁ share እያደረጋችሁ አገልግሎቱን እንድትደግፉን በሥላሴ ስም እናስታውቃለን። በጸሎታችሁ አስቡኝ። በዚህ ጸሎት ብርሃነ ሥላሴ እያላችሁ ፈተና ስላለብኝ እመብርሃን እንድትሰማኝ ጸሎታችን አገልግሎታችን እንዲበረታ ብርሃነ ሥላሴን አስቢልን አስብልን እያላችሁ ለቅዱሳን ለምታውቁት ተሳሉልኝ። ሁላችሁንም እጠይቃለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው።
ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።